ሰላም ሰላም፣ እንዴት ናችሁ? የምወዳችሁ የዛጎል ቤተሰብ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ በዚህ ቪዲዮ ሌላ ለጸጉር እድገት ፈጣን እድገት የሚጠቅም፣ መቼም አሁን አሁን rosemary ለጸጉር በጣም ፈጣን እድገት ከሚያሳዩት ውስጥ አንዱ ሆኗል። Rosemary ነው በዋናነት በመጀመሪያ የምንጠቀመው። አነስተኛ fresh rosemary ነው የተጠቀምኩት። Fresh rosemary ማግኘት ካልቻላችሁ ደረቁን rosemary መጠቀም ይቻላል። ከሱቅ ታሽጎ የሚሸጥ አለ። በእኛ ሀገር ደግሞ በገበያ የደረቀው ጸጉራችን ፈጣን እድገት እንዲኖረው የሚያደርገውን minoxidil ን ይተካል ነው የሚባለው rosemary ና እስቲ rosemary ን በዋናነት እንጠቀማለን። Rosemary ውን እንደምታዩት ቀነጣጥሼ እያጠብኩት ነው። ያው ማጠብ ይኖርብናል። የተወሰነ አቧራ ነገር ካለው ብዬ ነው የማጥበው። ይህንን የምንጠቀመው በ spray መልክ ነው። እኔ አፍልቼ በውሃ ነው የማዘጋጀው፣ በ spray ነው። በነገራችን ላይ በውሃ ተዘፍዝፎ አቆይቶ ማዘጋጀት ይቻላል፣ ግን ቶሎ የመበላሸት ባህሪ አለው። እንዲሁ ለ24 ሰዓት ዘፍዝፈን አቆይተን ልንጠቀመው እንችላለን፣ ግን ከዛ በኋላ ለተወሰነ ጊዜ ሳንጠቀመው ይበላሻል። ቃናው ደስ የማይል ቃና ያመጣል። ይሄ ግን ሽታው ቆንጆ እንደሆነ እንዳማረ ደስ የሚል ሆኖ ነው የምንጠቀመው። ስለዚህ እኔ ተፈልቶ የሚጠቀመውን አበረታታለሁ። በሁለተኛነት ቅርንፉድ ነው የምንጠቀመው። በሶስተኛነት ጥቁር አዝሙድ ነው የምንጠቀመው። ይህንን ነገር ለማዘጋጀት በጣም በጣም ለፈጣን ጸጉር እድገት፣ በተለይ ከፊት ለሳሳ ለሚሰባበር ጸጉር ፈጣን እድገት እንዲኖረው ለማድረግ የሚረዳ ውህድ ነው የምናዘጋጀው ዛሬ። እንግዲህ እንደምታዩት 2 ማንኪያ ጥቁር አዝሙድ ነው የምንጠቀመው። በመጀመሪያ ደረጃ የማፍያውን እቃ አዘጋጅተናል። 2 ማንኪያ ጥቁር አዝሙድ እንጨምርበታለን። ሌላው እኔ የዚህ ውህድ ዋና ጥቅሙ የምለው ሽበት ላለበት ሰው ያፈዛል። ማለትም ሽበት ነጭ ሆኖ የሚያብለጨልጨውን dark ያደርገዋል። ሽበትን ያጠፋል እያልኳችሁ አይደለም። በተለይ ቅርንፉድ ያለ እድሜ የሚከሰት ሽበትን እንዳይበዛ ማለትም ባለበት ለማስቆም ይረዳል። ግን ሽበትን ያጠፋል እያልኳችሁ አይደለም። አንዳንዴ ያላመንበትን ነገር፣ ትክክለኛ ያልሆነ ነገር ሰው ለማሳመን አናወራምና ሽበትን ያጠፋል እያልኩ አይደለም። ግን ደምቆ እንዳይታይ ያደርገዋል። ይሄ ውህድ ቅርንፉድ እንደውም ሽበት እንዳይበዛ የማስቆም ባህሪ ያለው፣ ባለበት የማስቆም ባህሪ ያለውና ቅርንፉድን እንድንጠቀም አበረታታችኋለሁ። እንግዲህ ሶስቱንም እነዚህን ነገሮች በአንድ ላይ አድርገን ነው የምናፈላቸው። ጸጉራችን ፈጣን እድገት እንዲኖረው፣ ከፊት ለሳሳ ጸጉር እንዲበዛ፣ ከግንባር ለገባ ጸጉር ሁሉ ይጠቅማል። ይህንን እየረጨን ጸጉራችን ላይ በምንረጭበት ሰዓት ቆዳችንን ማስነክተን ነው መርጨት ያለብንና ቀስ እያልን ቆዳችንን ማሳጅ ማድረግ frizz ልናደርግ ስንል ይጠቅመናል። ጸጉራችንን ለማስያዝ ይጠቅመናል። እንዲሁም ደግሞ ጸጉራችንን ታጥበን ጨርሰን ይህንን ውህድ ተጠቅመን ከዛ በኋላ እሳት መሰራት እንችላለን። ጸጉራችንን ከተሰራም በኋላ ያው የምንጠቀም አይደለም፣ ግን እሳት የምንሰራ ከሆነ ታጥበን እንደጨረስን ይህንን በደንብ አርሰን ጸጉራችንን፣ ጭንቅላታችንን፣ ቆዳችንን አሽተን ማሳጅ አድርገን ከዛ ቅባታችንን የሚያስፈልገንን ነገር ተቀብተን ጸጉራችንን ብንሰራ ያው ይቆያል። ጸጉራችን ላይ ምንም አስቸጋሪ አይደለም። የፈላ ስለሆነ ጠረን አይቀየርም። ቆንጆ እንደሆነ ነው የሚቆየው። ሳይፈላ የምናዘጋጀው ግን ጠረን የመቀየር ጸባይ አለው። ስለዚህ ብናፈላው የተሻለ ነው እንላለን። ለ10 ደቂቃ ብቻ ነው የምናፈላው። በነገራችን ላይ ረጅም ሰዓት አናፈላውም። ወዲያው ነው የሚዋሃደው። እኔ ሙቅ ውሃን የተጠቀምኩት ቶሎ እንዲፈላልኝም ከእንደገናም ደግሞ ያው እንትኑን ቶሎ እንዲያገኘው፣ ጥቅሙን ቶሎ እንዲያገኘው በማለት እንደዚህ ለ10 ደቂቃ እናፈላዋለን። በጣም ጥሩ የሚባል ጸጉር መንከባከቢያ ነው። ጸጉር በተለይ በተለይ እኔ ይሄ መንከባከቢያ ያየሁበት ለውጥ ጸጉር እንዳይነቀል ያደርጋል። ጫፍ ጫፉ እንዳይሰነጠቅ ያደርጋል። ይህ ደግሞ ጸጉር እንዲበዛና እንዳይሳሳ ያደርገዋል ማለት ነው። የጭንቅላታችን ላይ ያሉ የቆዳ ሴሎችን ስለሚያበረታታቸው የጸጉር እድገትን ያፋጥንልናል። ጥሩ የሚባል የጸጉር እድገት እንዲኖረን ያደርጋል። ሌላው ደግሞ በጣም በጣም ዋነኛ የሚባለው በጭንቅላት ላይ የሚፈጠሩ ፈንገሶችን ይከላከላልናል። ቆዳችን ንጹህ እንዲሆን ያደርግልናል። ስለዚህ የጭንቅላት ቆዳ ንጹህ ከሆነ ጸጉር አይነቀልም፣ አይሳሳም፣ አይበጣጠስም ማለት ነው። የጸጉር እድገት ተፋጠነ የሚባለው እንዲህ ሲሆን ነው። እንደምታዩት ነው፣ እየተንተከተከ ነው። ጥሩ color ነው የያዘው። ቆንጆ ሆኖ እየፈላ ነው። ለ10 ደቂቃ በዚህ ሁኔታ እናፈላዋለን። ሽታው ጠረኑ በጣም ደስ የሚል ነው፣ የሚያምር ነው የሚሆነው። ያምራል። ጸጉራችን ላይ በምንቀባው ወቅትም የሚረብሽ ሽታ የለውም። አሁን እየቀላ ነው። ጥሩ ሆኖ እየቀላ ነው። በቃ ወዲያው እንደቀላ መጠቀም እንችላለን። አብርደን ነው የምንጠቀመው። ለአዘገጃጀት ደግሞ በጣም ቀላል ነው። እኔ ይሄ ውህድ የተመቸኝ አንደኛ በምንጠቀመው ሰዓት አስቸጋሪ አይደለም፣ ብዙ ሰዓት አይፈጅም። በቃ ቀቀልን አብርደን በ spray መልክ መጠቀም እንችላለን። አለበለዛ ደግሞ ጸጉራችንን ታጥበን ስንጨርስ እንደ መለቃለቂያ መጨረሻ ላይ ልንጠቀመው እንችላለን። ስለዚህ ለአጠቃቀም ቀላል ነው፣ ለማዘጋጀት ቀላል ነው። ከእንደገና ደግሞ ጥቅሙ ከፍተኛ ነው። ያን ያህል አስቸጋሪም ስላልሆነ እንድንጠቀመው አበረታታችኋለሁ። እንዲበርድ እናደርገዋለን። ወደ ማስቀመጫ እቃችንን ከመገልበጣችን በፊት በደንብ ማብረድ አለብን። ጸጉራችንም ላይም በጣም የቀዘቀዘውን ነው መጠቀም ያለብን። ትኩስ ነገር በፍጹም ጸጉራችን እንድንጠቀም አይመከርም። ስለዚህ መብረድ አለበት፣ መቆየት አለበት ካፈላነው በኋላ። ብዙውን ጊዜ እንደሚባለው ሽበት አንዴ ከጀመረ ይፈጥናል ነው የሚባለው። ይሄ ውህድ ግን እንዳይፈጥን በቃ ባለበት እንዲቆም ነው የሚያደርገው። እንዳይበዛ ጀመረ በኋላ ያለው ነገር እንዳይበዛ ለመከላከል ይጠቅማል። ሌላው ቅድም እንዳልኳችሁ ያፈዛል። ይሄ በጣም እንትን አይሆንም፣ dark ያደርገዋል። እንደ ቀለም አያጠቁረውም፣ ግን dark ያደርገዋል። እና ይሄ ውህድ በጣም ቆንጆ ነው። በተለይ ደግሞ እንዲህ አዘጋጅተነው ፍሪጅ ውስጥ አሳድረነው ስንጠቀመው ጥቁር ነው የሚሆነው፣ ውሃ እየጠቆረ ነው የሚሄደው እና ጸጉርንም እንደዛው ነው ሽበቱን የሚያፈዘው የሚያጠቁረውና ተጠቀሙት። አይታችሁ ደግሞ አስተያየት እንድትሰጡኝ እፈልጋለሁ። ለእኔ አስተያየታችሁ በጣም ጠቃሚ ነው። የተሳሳትኩትንም ነገር እንዳርም ያደርገኛል፣ ትክክል የሆንኩትንም እንድበረታበት ያደርገኛል፣ ወደፊት ለመስራትም አቅም ይሆነኛልና በጣም በ comment ኣችሁ ደስተኛ ነኝ። ደስ ብሎኝ ነው የማዋራችሁ። Comment ኣችሁን አድናቂ ነኝ። የዛጎል ቤተሰብ አብራችሁኝ ስለሆናችሁ ደግሞ እኔ ሁሌም ደስተኛ ነኝ። ከኔ ጋር ስለሆናችሁ ብዙዎች በጣም ነው የማመሰግነው። እንደምታዩት ነው እንግዲህ ይህ ውህድ ተዘጋጅቶ እንዲቀዘቅዝ እያደረግኩት ነው። እኔ በነገራችን ላይ ይህን ውህድ ካዘጋጀው በኋላ ብዙውን ጊዜ የ rosemary oil እጠቀማለሁ፣ አደርግበታለሁ። አንዳንዴ ደግሞ አለመጠቀምም እንችላለን። ግን ጸጉር ወዝ እንዲኖረው፣ በደንብ ወዝ እንዲኖረው ያደርጋል። የሞሪንጋ oil መጠቀም እንችላለን። Tea tree oil መጠቀም እንችላለን። እነዚህ essential oil የሚባሉትን፣ የቀይ ሽንኩርት oil፣ የተለያየ ማግኘት የምትችሉትን ትንሽዬ ከላይ ሁለት ሶስት drop ጠብ ብታደርጉበት ጸጉር እንዳይደርቅ ለማድረግ ያግዛል። አሊያ ደግሞ እነዚህን essential oil ኦች ማግኘት የማንችል ከሆነ ይህን ውሃ ከተጠቀምን በኋላ ጸጉራችንን ከላይ ቆዳችንን ሳናስነካ ከታጠብን በኋላ የምንቀባቸውን ቅባቶች መቀባት እንችላለን። የጸጉር ሎሽን መጠቀም እንችላለን። ጸጉር ደረቅ እንዳይሆን ምንጊዜም ቅባት አስፈላጊ ስለሆነ ማለት ነው። እኔ essential oil ኦቹን ነው የምጨምረው። እኔ rosemary oil ነው በብዛት የምጠቀመው ቅድም እንዳልኳችሁ። ችን በዚህ መልኩ ተዘጋጅቷል። የሚያምር ሆኗል። ሲያድር የሚገርማችሁ ነገር በጣም ነው ከዚህም የሚጠቁረው። አሁን እንደምታዩት እንደዚህ ነው። እየበረደ ሲሄድ፣ እየቆየ ሲሄድ ጥቁር እያለ ነው የሚሄደው። ሽታው በጣም ደስ የሚል ነው። ለቆይታችሁ ከልብ ነው የማመሰግነው። የምወዳችሁ የዛጎል ቤተሰብ፣ ቪዲዮን ከወደዱልኝ like ና share በማድረግ ለሌሎችም እንዲደርስ ያድርጉ። አብሮኝ ስለቆዩ በጣም በጣም ነው የማመሰግነው። አምላክ ለምድራችን ሰላም ይሁን ይበልልን።